30% ከግብርና ምርቶች ቡና ለኢትዮጵያ የውጭ ምንዛሬን የሚያስገኝ ሲሆን ከ20 ሚሊዮን በላይ ዜጎች በቀጥታም ሆነ በተዘዋዋሪ በቡና ምርት ላይ የስራ ዕድልን ፈጥሮላቸዋል። ይህ ዘርፈ ብዙ የሚሆን ለሀገሪቱ ጥቅም የሚያስገኘው ቡና ወደ አውሮፓ፣ ኤዥያና ወደ አሜሪካ ይላካል። ታዲያ የአውሮፓ ህብረት በ2021 ወደ ሀገራቸው የሚገባውን ቡና የጸረ ተባይ መድኃኒት አጠቃቀም ከ0.05 ወደ 0.01 ያወረደ በመሆኑ ይህንን ተግባራዊ ለማድረግ የኢትዮጵያ ቡናና ሻይ ባለስልጣን ከባለድርሻ አካላት ጋር የውይይት መድረክ አዘጋጅቷል።
ቡናችን ላይ እስካሁን ምንም አይነት ኬሚካሎች በዚህ ዙሪያ ላይ ያሉ ችግር የለብንም። ግን በብዛት ምንም ኬሚካል ስለማንጠቀም ማለት ነው። ለዛውም የ organic certification ይኖረናል። በዛ መሰረት ነው ቡናችንን ወደ ውጭ የምንልከው። ሆኖም ግን European Union ከ0.05 ወደ 0.01 ስላወረደ ይሄ ደግሞ በጣም strict የሆነ የ regulation ነውና ይሄንን ከወዲሁ ግንዛቤ ማስጨበጥ፣ ምናልባት በዚህ ዙሪያ ላይ ተሰማርቶ ያሉ አካላት ካሉ እንዲቆጠቡ፣ ራሳቸውንም ከዚህ ያው ራሳቸውን ከዚህ መቆጠብ ስላለባቸው ይህን ግንዛቤ እየሰጠን ያለ ነው።
የጸረ ተባይ የእኛ ሀገር አጠቃቀሙ አሁንም ያልተገራ ነው። በእርግጥ የተለያዩ አዋጅም ምንም ቢኖረውም ግን ወደ ትግበራ ላይ በጣም ብዙ ችግር አለ። ተጠቃሚው ያገኘውን ኬሚካል መግደል ይችላል ብሎ ያሰበውን በራሱ ስሜት በራሱ ፍላጎት ቀላቅሎም መጠን ጨምሮ መጠን ቀንሶ ደጋግሞ የመጠቀም ሁኔታዎች አሉ። ሁለተኛ አካባቢው ላይ ምን እንዳለም አያይም። ለምሳሌ ጎኑ ቡና ሊኖር ይችላል። ለሌላው ሲረጭ ወደ ጎን ወደ ቡናው የሚሄድበት ሁኔታ ሊፈጠር ይችላል።
ከአመት አመት የኢትዮጵያ ቡና ወደ ውጭ የሚላከው መጠን እያደገ ይገኛል። በ2011 የተላከው 230 ሺህ ቶን ሲሆን በ2012 ደግሞ 270 ሺህ ቶን ተልኳል። በ2013 ደግሞ 300 ሺህ ቶን ለመላክ ታቅዶ እየተሰራ ሲሆን ይህንን ደረጃ ለመቀጠል ሁሉም ባለድርሻ አካላት በጥራቱና ደረጃው ላይ የበኩሉን ሊወጣ ይገባል ተብሏል።
ቡና ላይ ችግር ተፈጠረ ማለት ይህንን ሁሉ ልናጣ የምንችልበት ሁኔታ ስላለ ለምሳሌ በ2012 ወደ 854 ሚሊዮን የአሜሪካን ዶላር ነው ያገኘነው። ስለዚህ እንደዚህ አይነት ችግር ካለ በተለይ አሁን 2007 በፈረንጅ አቆጣጠር በጃፓን የኬሚካል content ኡ ትንሽ ከሚፈልገው በላይ ከኔ ስታንዳርድ በላይ ይሆናል ተብሎ ኬሻ ላይ በተገኘው ማለት ነው፣ ቡናው ላይ ሳይሆን ኬሻው ላይ በተገኘው ኬሚካል ቡናው እንዲመለስ ተደርጓል። በዛሬ presentation ኑ ላይ እንዳያችሁ በዛ ምክንያት ከ86 ሚሊዮን በላይ እንድናጣ ተደርገናል ማለት ነው። ስለዚህ ይህንን ለመቀነስ እና የገቢ ምንጫችንም ለመጨመር በጥንቃቄ የማምረቱ ስራ እጅግ በጣም ወሳኝ ነው።
የዛሬው የ awareness creation workshop ላይ እንደ ቡና አልሚ፣ እንደ ገበሬ ማለት ነው። በተለይ ይሄ ሁኔታ ሁለቱ ኬሚካሎች የነሱ እጅግ በጣም ጫን ያለ የ residue ይሄ ቅሪቱ የተቀመጠው meet ለማድረግም ትንሽ የሚከብድ ሆኖ ሳለ የእኛም ቡና ከሚገዛው ከዩሮፓ ከ EU ይሄ ነገር ተነስቶ መምጣቱ አሁን ባለንበት በእኛ ስታንዳርድ ለነዚህ ኬሚካሎች የተቀመጠው 0.05 ሲሆን የወረደው የነሱ 0.01 ነው። ይህም meet ለማድረግ ዝግጅት የሚያስፈልግ ነገር ነው።
በርካታ ሀብት አፍስሰን ያለማነው ያመረትነው ምርት በትንሽ ጉድለት ትልቅ አደጋ የሚፈጥር ስለሆነ የዛሬው ስልጠና ደግሞ መሰረታዊ ችግሩን የሚፈታና የሀገራችንን የኤክስፖርት ምርት አቅርቦት የሚያሻሽል፣ ደንበኞቻችንን በእጃችን ላይ ለማቆየት የሚያስችለን ዋስትና።
የአውሮፓ ህብረት የጸረ ተባይ መድኃኒት አጠቃቀም ሕግ መሻሻል በቡና ገበያው ላይ የሚያሳድረውን ተጽዕኖ በተመለከተ ለቡና ልማትና ግብይት ተዋንያን ባለድርሻ አካላት ግንዛቤ ለማስጨበጥና በቀጣይ ትግበራ ላይ ተገቢውን ጥንቃቄና ቁጥጥር ለማድረግ እንዲያስችል የተዘጋጀ ነው።
ለምሳሌ ከግብርና ሚኒስቴር አንጻር ብንወስደው regulatory ው ራሱ የራሱን ምርት ራሱ regulate ማድረግ ያስቸግራል። ስለዚህ የአሰራር የህግ ማዕቀፎቹን የአወቃቀሩን መፈተሽ፣ እንደገናም ደግሞ ለተጠቃሚዎቹ በተለይ የጸረ ተባይ ተጠቃሚዎች በአግባቡ እንዲጠቀሙ፣ እንደገናም ደግሞ በየጊዜው ደግሞ ምርቶች ከመላካቸውም በፊት በማንኛውም ጊዜ monitor የማድረግ።
ኢትዮጵያ የምትጠቀመው የቡናን organic መሆን ይዛ ስትሄድ ነው እንደ አገርም የምንጠቀመው። ምክንያቱም ከደህንነት አኳያ ነው። እነዚህ አሁን የመጡት ሁለቱ አስጊ ኬሚካሎች ከዚህ የመጡ ናቸው። እዛ ውስጥ contribution አላቸው። በዚህ ሂደት ውስጥ ምንድን ነው መደረግ ያለበት? ኬሚካል የሌለውን ለማምረት በሚቻልበት ሊያሰራ በሚችለው ሁኔታ ነው። Integrated pest management የሚባል ነገር አለ። ሁሉንም አቀናጅቶ ጤናን የሚጠብቅ፣ ምርት የሚጨምር manageable መቀመጥ ያለበት ነው። ይሄም ቡና አምራችው ገበሬው ይህን ሁኔታ በግልጽ መረዳት መቻል አለበት።